የሰው ልጅ መጀመሪያ መከራ የሚቀበል ከራሱ ነው። በማቴዎስ ወንጌል ምዕራፍ 5 ላይ ባለቤቱ መድኃኔ ዓለም ኢየሱስ ክርስቶስ እንደተነገረን ጸሩ ለሰብ ሰባ ቤቱ፣ የሰው ጠላቱ የገዛ ቤተሰቦቹ ናቸው። የሰው ጠላቱ የሰው ልጅ የኢየሱስ ክርስቶስ ጠላቱ የገዛ ቤተሰቦቹ አይሁድ ናቸው። ምስጢሩ ግን ምን ማለት ነው? የሰው ልጆች ጠላታቸው የገዛ ሕዋሳታቸው ነው። ቤቱ ሰባ ቤቱ የተባሉ ቤተሰብ የተባሉ እነማን ናቸው? የራስ ሕዋሳት ናቸው ማለት ነው። ስለዚህ የሰው ልጅ መጀመሪያ መከራ የሚቀበለው ከማን ነው? ከራሱ ነው። ከራሱ መከራ ይቀበላል። ከሕሊናው በጥርጥር ይፈተናል። ከልቡናው በተከፍሎ ይፈተናል። በቂም በበቀል ይፈተናል። ነገር ቋጣሪ ይሆናል። ልቡ ስስ ነው የሚሆን። ሰው ሲመንን ወደ ገዳም ሲገባ ልቡ ይሳሳል። ልቡ ይሳሳል ማለት ድሮ ነገር ይችልም የነበረው ኋላ በትንሽ ነገር መቀየም ይጀምር እስከሚደላደለው መልሶ መልሶ ግን ይደላደለታል። ልቡ ይሳሳል። ለምን? በመከራ ነዋሪ ስለሆነ ማለት ነው። ሆድ ይብሰዋል ማለት ነው። አጋንንት ያሰቃዩታል፣ እንቅልፍ ያሰቃየዋል፣ ደዌ ያሰቃየዋል፣ እሰግዳለሁ ሲል ያማዋል። በዚህ ሁሉ ችግር መሃል ስለሚኖር ልቡ ስስ ነው። መነኩሴ ሲነኩት ቶሎ ብስጭት ይላል ማለት ነው። ከገዛ ሕዋሳቱ መከራ ይቀበላል። ከገዛ ስጋው የገዛ ስጋው መከራ ያደርስበታል። የማይወደውን ያስብበታል። የማይወደውን ይሰራበታል። ከእቅዱ ጋር የማይገናኝ ነገር ያሰራዋል። እምቢ ብሎ ጨልጦ ገርኝቶ ማለት ነው። ጨልጦ ገርኝቶ እግዚአብሔር መኖሩን እያወቀ፣ ፍርድ መኖሩን እያወቀ፣ አደራውን እያወቀ፣ ልብሱን እያወቀ፣ የለበሰውን ልብስ እያወቀ፣ የቆቡን ክብር እያወቀ፣ የቅናቱን ክብር እያወቀ ክፉ እንዲያስብ ያደርገዋል። ይህ ሁሉ ፈተና አለ። ስለዚህ ልጄ ስትሄድ ራስህን ለመከራ አዘጋጅ። ገዳም መግባት ከፈለግ ከስጋ መከራ ለመቀበል፣ ከአጋንንት መከራ ለመቀበል፣ ከወንድሞችህ ከእህቶችህ መከራ ለመቀበል ተዘጋጅ። መከራ የሚቀበለው የሰው ልጅ መጀመሪያ ከማን ነው? ከራሱ ስጋ ይቀበላል። ሲመንን